ይሄኛው ስብሰባ ነው። ይሄኛው ቃል እንዴት ነው የመጣው? እዚህ ጋር ሰው አለ፣ እዚህ ጋር ሰው አለ፣ እዚህ ጋር ደግሞ 云፣ ይሄኛው 人 ነው፣ ሰው አለ። እዚህ አይነት character አለ። ይሄኛው character በ pronunciation ኑ 钟 እንላለን። 钟 አራተኛ tone ነው። ይሄኛው አያችሁ፣ እነዚህ 人 ሁለተኛ tone ነው። 从 ሁለተኛ tone ነው። 钟 አራተኛ tone ነው። እዚህ ጋር አ አ አ ብለን pronounce ያደረግነው ማለት ነው። ጤና ይስጥልኝ፣ አቲማለን ቻይንኛን በአማርኛ እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ በዚህኛው ክፍል እናያለን። ዛሬ ላይ የምናየው የቻይንኛ ቃላት አመሰራረትና ትርጉሙን የምናይ ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው ቻናል አዲስ ከሆናችሁ ከታች የሚገኘው subscribe button በመጫን ከዚህኛው ማህበር ጋር ወይም ከዚህኛው ቤተሰብ ጋር እንድትቀላቀሉ ጠይቃችኋለሁ። አመሰግናለሁ። ዛሬ ላይ የምናየው እነዚህ ወደ ስድስት ሰባት የሚጠጉ የቻይንኛ ቃላት አመሰራረት፣ እነዚህን ቃላት እንዴት መጡ፣ እንዴትስ በቀላሉ የቻይንኛ ቃላትን መረዳት እንችላለን የሚለውን በዚህኛው ቪዲዮ የምናይ ይሆናል። የመጀመሪያው ለምሳሌ ከአንድ character የትኛውንም character የቻይንኛ ስታዩ የራሱ የሆነ የአመጣጥ ዘዴና የራሱ የሆነ ትርጉም አለው። ትርጉሙን ስታውቁ፣ አመጣጡን ስታውቁ character ኡን የትኛውንም character ውስጥ ተሰግስጎ ቢገኝና ቢገባ ስለዛ character ያለውን ነገር መገመት ትችላላችሁ ማለት ነው። ይህንን የሚያሳይ lesson ዛሬ ላይ የምናይ ይሆናል። ለምሳሌ የመጀመሪያው ዛሬ ላይ ይህንን character ከዚህ በፊት አይተናል። 人 人 እንላለን። ይሄኛውን 人 እንላለን። ሁለተኛ tone ነው ማለት ነው። ሁለተኛ tone ነው። ይሄኛው ከላይ የማደርጋቸው ስትሮኮች አራት አይነት ስትሮኮች አሉ። ይሄ 人 ማለት የዚህኛውን ትርጉም በመጀመሪያ እንስጠውና ሰው ማለት ነው። ሰው ማለት ነው። እዚህ ጋር ከላይ ያለው ስትሮኩ ከላይ የተለያዩ እንትን ነገሮች ላይ ስጽፍ ምናልባት ግራ እንዳይገባችሁ tone መሆኑን ከዚህ በፊት ነግሬያለሁ። ምናልባት ያንን ቪዲዮ ካላያችሁ በዚህኛው ላይ ባጭሩ እንደ ክለሳ ብዬ ማለፍ ፈልጋለሁ። ቻይንኛ አራት tone ኦች አሉት። ቻይንኛ አራት tone ኦች አሉ። የመጀመሪያ tone፣ ሁለተኛ tone፣ ሶስተኛና አራተኛ tone ኦች ናቸው። እነዚህ እንዴት ነው የተመደቡት? ይህንን ደግሞ በአጭሩ ላሳያችሁ። Horizontal ሲሆን፣ እንደዚህ horizontal ሲሆን የመጀመሪያ tone ነው። ወደ ላይ ደግሞ እንደዚህ ወደ ላይ ወጣ ሚል ከሆነ ሁለተኛ tone ነው። እንደዚህ አይነት ወረድ ብሎ ከዚህ ወጣ ሚል ከሆነ ሶስተኛ tone ነው። ከታች ወደ ላይ ሲሆን ደግሞ አራተኛ tone ነው። የነዚህ pronunciation እንዴት ነው? ዋናው ዛሬ ላይ ላሳያችሁ የፈለጉት የነዚህ tone ኡን ሳይሆን ምናልባት ከዚህ በፊት ስለ tone ኡ እንትን ያልኳቸውን ያዘጋጀኋቸውን lesson ኦችን ካላያችሁ ግራ እንዳይገባችሁ ነው። ከዚህ ከኛ ጋር አብራችሁ እንድትሄዱ ነው። ይሄኛው እንዴት pronounce ይደረጋል? ለምሳሌ A ቢሆን አ አ horizontal ነው። እንደዚህ ባጭሩ ነው እንትን እያልኩ ማለት ነው። ለምሳሌ እዚህ ጋር ቢሆን ለምሳሌ አ አ፣ በዚህኛው ሲሆን ደግሞ እንዴት ይነበባል? አ አ። አራተኛ tone ላይ ሲሆን ደግሞ እንደዚሁ አ አ። ስለዚህ ሁሉም character የራሱ የሆነ አራት አይነት tone አለው ማለት ነው። ሁሉም የራሱ የሆነ tone አለው። በዚህ በአራት ከአራቱ ወጣ ያለው ከ tone የሌለው ነው ማለት ነው። Tone የሌላቸው ብለን ወይም zero tones ተብሎ ይጠራሉ። ስለዚህ ይሄኛው 人 人 የሚለው ሁለተኛ tone ነው፣ ሰው ማለት ነው። ይሄኛው እንዴት ነው እንትን የተደረገው? እንዴት ነው የተመሰረተው? እንዴት መጣ ለሚለው ይሄኛው ከሰው ነው የመጣው። ይሄኛው እዚህ ጋር ሰው ነው። ከዛ በኋላ ሁለት እግር አለው፣ ይንቀሳቀሳል ማለት ነው። ይንቀሳቀሳል ማለት ነው። ከዚህኛው derived የሆኑ ብዙ character ኦች አሉ። ከዚህኛው derived የሆኑ ብዙ ቃላቶች አሉ። ለምሳሌ በሁለተኛነት እነዚህ ሁለት ሰዎች ቢሆኑ፣ ለምሳሌ እንደዚህ ቢሆን ምንድን ነው? ይሄኛውን 从从 እንላለን። ሁለተኛ tone ነው። ይሄም ሁለተኛ ነው። መከተል ነው። ይሄኛው መከተል ነው። መከተል መከተል ሲሆን አሁን አያችሁ አንድ ሰው አለ። እንዴት ነው? አንድ ሰው እዚህ ጋር አለ። ከዛ ሁለተኛ ሰው አለ። ምን ይፈጥራል ማለት ነው? 从። ስለዚህ አንድ ሰው ሌላኛውን ሰው እየተከተለ ነው፣ እየተከተለ ነው። አያችሁ፣ አንደኛው ሰው ሌላኛውን ሰው እየተከተለ ነው። ስለዚህ መከተል ነው ማለት ነው። 从 መከተል ነው፣ መከተል ነው። ስለዚህ እንደዚህ ነው ማለት ይሄኛውም ሰው ነው፣ ይሄም ሰው ነው። ሁለት ሰዎች ናቸው። አንዱ ሌላኛውን የተከተለ ነው። ስለዚህ መከተል ማለት ነው። አያችሁ ትርጉሙ። አሁን ይሄኛው character ይሄኛውን አመጣጡን ካላወቅን ለብቻው ትንሽ ግራ ያጋባል። ምን እንደሆነ ለማወቅ ትንሽ ከባድ ሊሆን ይችላል። እንደዚሁም ሌሎችም አሉ። አንድ ሲሆን ሰው ነው ብለናል። ሁለት ሲሆን መከተል ነው ብለናል። በመቀጠል እንደዚሁ ሶስት ቢሆኑስ ለምሳሌ እንደዚህ አይነት character አለ።
እንደዚህ አይነት character አለ። ይሄኛው character በ pronunciation ኑ 众 እንላለን። 众 አራተኛ tone ነው። ይሄኛው አያችሁ፣ እነዚህ 人 ሁለተኛ tone ነው። 从 ሁለተኛ tone ነው። 众 አራተኛ tone ነው። እዚህ ጋር አ አ አ ብለን pronounce ያደረግነው ማለት ነው። ስለዚህ ይሄኛው 众 ስንል አራተኛ tone ነው። ይሄኛው ደግሞ 众 ማለት ሶስት ሰዎች ሲሆኑ ብዙ ማለት ነው። ብዙ ማለት ነው። ብዙ ማለት ነው። ብዙ ለሰዎች የምንጠቀመው ብዙ ማለት ነው። ለምሳሌ 观众 ያ ማለት audience ማለት ነው፣ ወይም ብዙ ሰዎች ማለት ነው። ብዙ ሰዎች ማለት ብዙ ብለን የምንጠቀመው። ስለዚህ ሶስት ሰዎች አንድ ሰው ሲሆን ሰው ነው። ሁለት ሲሆን ደግሞ መከተል ነው። ሶስት ሲሆን ደግሞ ብዙ ሰው ማለት ነው፣ ወይም ብዙ ማለት ነው። እንደዚሁም ሌላም ደግሞ እንደዚህ ይህንን በመጠቀም እየተሰሩ እንትኖች አሉ። ለምሳሌ እንደዚህ አይነት character ይሄ ሰው ነው። ከዛ ይሄኛው ምልክት ሲኖረው ምንድን ነው? ይሄኛው 个 个 个 ያ ይሄ ማለት measure word ነው። ለሰው የምንጠቀመው measure word ነው። ለምሳሌ 一个人一个人 አንድ ሰው ማለት ነው። ስለዚህ ይሄንን measure word ተጠቅመን ነው የምንጠቀመው ማለት ነው፣ ማለት የምንጠራው ማለት ነው። 一个人 አንድ ሰው ማለት ነው። አንድ ሰው ማለት ነው። 两个人 ሁለት ሰዎች፣ ሁለት ሰዎች ማለት ነው። 两 ሁለት ነው። ሁለት ሰዎች። 三个人፣ 四个人፣ 五个人፣ 六个人። ስለዚህ ምንድን ነው ያለው? ይሄኛውን ስታዩ እዚህ ጋር ከላይ ሰው አለው። ከዛ ይሄኛው character አለው። አንድ ላይ ምንድን ነው 个 የሚለውን ይሰጣል ማለት ነው። ይሄኛው ደግሞ ሶስት ሰዎች ናቸው። ይሄኛው ሶስት ሰዎች ናቸው። ለምሳሌ እዚህ ጋር ብናይ አንድ ሰው አለ፣ ሁለተኛ አለ፣ ሶስተኛ አለ። ሶስቱም ሰዎች አንድ ላይ 众众 ይህንን character ይፈጥራሉ ማለት ነው። ስለዚህ ሶስት ሰዎች ናቸው። እንደዛ ሲሆን 众 ማለት ብዙ ማለት ነው። ለሰዎች የምንጠቀመው ቃል ነው። 众 ብዙ ማለት ነው። እንደዚሁም በመቀጠል ይሄ እንደዚህ አይነት ቃል ይሄ ሰው ነው። አንድ ቁጥር አለ። እዚህ ጋር ደግሞ አፍ አለ። ይሄኛውን ኸ፣ ይሄኛውን ኸ እንላለን። ኸ ኸ እንላለን። ኸ ማለት ዩኒየን ነው ማለት አንድ ነገር መሰባሰብ ነው። መሰባሰብ ነው። መሰባሰብ ነው። መሰባሰብ ነው። ይሄኛው ከየት ነው የመጣው? ለምሳሌ እዚህ ጋር ከላይ ሰው አለ፣ ከዛ አንድ ቁጥር አለ፣ ከዛ አፍ አለ። ይሄኛው አፍ የሚያመለክተው ሰውን ነው የሚያመለክተው። ሰው አለ፣ አፍ አለ። አፍና የሰው አፍ አንድ ላይ ሲሆን ምንድን ነው? ዩኒየን ነው ማለት። ከዛ ምንን እንትን ይላል ማለት ልክ የሰው አፍ ዝም ሲል፣ ዝም ስል ምንድን ነው የተሰፋ እንትን ይመስላል ማለት ነው። የተሰፋ stitch ነገር ይመስላል ማለት ነው። Stitch ነገር ይመስላል ማለት። ስለዚህ 合 የሚለው መሰባሰብ ወይም ይሄ የሆነ ነገር የተሰፋ ወይም ዩኒየን ያንን ያሳያል ማለት ነው። ዩኒየን ያሳያል ማለት ነው። እንደዚሁ በመቀጠል ሌላም እንደዚሁ interesting የሆነ ቃል አለ። Interesting የሆነ ቃል አለ። እንደዚሁ በስድስተኛ እንደዚህ አይነት character አለ። 会 እንላለን። ይሄኛውን 会 እንላለን። 会 ስብሰባ ነው። ስብሰባ፣ ስብሰባ ነው። ይሄኛው ስብሰባ ነው። ይሄኛው ቃል እንዴት ነው የመጣው? እዚህ ጋር ሰው አለ፣ እዚህ ጋር ሰው አለ፣ እዚህ ጋር ደግሞ 云፣ ይሄኛው 人 ነው፣ ሰው አለ። ይሄኛው ደግሞ 云 云 አለ። 云 ማለት ይሄኛው ዳመና ነው። ስለዚህ የሰው ዳመና ማለት ምንድን ነው? ስብሰባ ነው ማለት ነው። የሰው ዳመና ማለት ስብሰባ ማለት ነው። የሰው ዳመና። ስለዚህ አንድ ላይ ምን ይሰጣል ማለት ነው? እዚህ ጋር ሰው አለ፣ እዚህ ጋር ዳመና አለ። ስለዚህ የሰው ዳመና ማለት ስብሰባ ማለት ነው። እና ዛሬ ላይ ያሳያችሁ የፈለግኩት ይሄንን ነው። ስለመጣችሁ አመሰግናለሁ። እስካሁን ስለተከታተላችሁ አመሰግናለሁ። ምናልባት ያልገባችሁ ነገር ካለ ከታች comment box ላይ አስቀምጡልኝ። በሚቀጥለው በተመሳሳይ lesson እንደዚሁ አግኛችኋለሁ። እስካሁን ስለተከታተላችሁ አመሰግናለሁ። በሚቀጥለው በሌላኛው lesson እስከምንገናኝ ደህና ሁኑ። Peace out.